ከዛ ማታ ወጥቷል። ወይን አሀድ ወይ يوم الأحد ወይም يوم الجمعة ይገባል።
ወደ ሀገር ነው የሚገባው? ወደ እዛው ይለቀቃል?
لا لا፣ አገር ቤት።
ወደ ኢትዮጵያ?
አዎ።
እሱ
ወጥቷል። ማታ እኮ እስር ቤት ወጥቷል።
ኢትዮጵያዊ ነው ማለት ነው። ወደ የት ነው የሚወጣው?
ኢትዮጵያ ይመጣል። ሀረር ሀገሯ።
ያኔ እሱ እንደኛው ነበረ ማለት ነው። እንደ ኢትዮጵያዊ ነው እንጂ ዜጋ አልነበረም።
አልነበረም። አባቱ አልቻለም ማውጣት ማለት ነው። ብዙ እንትን ለፍቶ ነበረ፣ አልቻለም። ከዛ እነሱ ጋር በቃ ዝም ብሎ ይዘውት ላይ ታስሮ ነበረ ወንድሞቼ ጋር ማለት ነው። 120 አካባቢ ነው ጅዳ ውስጥ ቤት ያለው።
እና አይመኒታ ከእስር ቤት ወጥቷል የምትይኝ ወደ የት ነው የወጣው? ፎርም ሞልቷል። ፎርም የሚሞላ አለ ለመግባት።
ፎርም ሞልቷል። አይ ኮሮና ምርመራ ምናምን አድርጎ ይወጣል። ነገ ወይ يوم الأحد ይገባል።
ወይ እሁድ ወይ በእሁድ በረራው ወይ በጁምአ በረራ ይገባል ማለት ነው።
አዎ፣ አማርኛ ይቅርታ፣ የኔ ሀላባ ልጅ ነኝ፣ ደቡብ ልጅ ናት። ትንሽ ብዙም አማርኛ አልችልም፣ ይቅርታ አድርጊ።
አረ ምንም ታዲያ ቅድም እኔ ለሱ ድምፅ ሲሆን ስጮህ ደውለሽልኝ በነበር እኮ ለህዝብ እናሰማ ነበር።
አሁን ነገም ችግር የለም አስተላልፍ ይበላል። ከዛ ወንድሜ እስር ቤት አለ፣ እሱ ጋር እሱ ስልክ አለ፣ እሱ ጋር ከፈለግ ትገናኛለህ።
አሁን
አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የአይመን ቤተሰቦች እንደምናላችሁ። ይሄ ጥያቄ ብዙ ጊዜ ይደርሰኛል። ያው በሰዓቱ ባለመመለሴ በጣም ነው ማዝነው። ምክንያቱም በሰዓቱ ደህንነቱን ከመናገር ውጪ ስላለበት ሁኔታ ምንም አይነት ነገር መናገር የለብኝም ነበረ። ምክንያቱም በሰዓቱ እንዲወራና እንዲነገር አይፈልግም ነበር እሱ። እውነት ለመናገር መጨረሻውን ሳታይ ምንም ነገር አታውሪ፣ ስለ ደህንነቴ ብቻ ንገሪ ነበር የሚለኝና ለዛም ነው ይቅርታ አድርጉልኝ ብዙዎቻችሁ እየጠየቃችሁኝ፣ ያው ደህንነቱን ብቻ ነበር በሰዓቱ መናገር የምችለው። ዛሬ ላይ ግን አልሐምዱሊላህ ረብል ዓለሚን አይመን በሰላም ወደ ሀገሩ ገብቷል። በአሁኑ ሰዓት ኢትዮጵያ ነው አይመን የሚገኘው። አልሐምዱሊላህ አሁን በሰላም ቤተሰቦቹ ጋራ ተገናኝተዋል። ኢትዮጵያ ነው ያለው። ሁላችሁንም አመሰግናለሁ። ሁላችሁም በስልክም በ text ም ከጎኑ ለነበራችሁ ወዳጆቹ በሙሉ አላህ ይስጥ።
አሎ።
ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነሽ?
እንደምን ነህ?
ሰላም ነሽ ወይ?
አልሐምዱሊላህ። አንተስ እንደምን ነህ?
ደህና ነው አለሽ ወይ?
አለሁኝ። አንተስ ጠፋህ?
ያ አላህ እኔ ነኝ አንቺ የጠፋሽ ተጣፋን ነው ወላሂ።
እኔ አሁን ለታ ብደውል ሙገፈል ይላል ጀወለ።
አዎ ሸበካ ላለበት ቦታ ላይ ሆኜ ይሆናል። ሰላም ነሽ?
አልሐምዱሊላህ። አሁን ለታ እደውልልሻለሁ ብለህ ጠብቄ።
እንዴት ደወልሽም? እንዴ ገና ነሽ?
ኧረ ገና ነኝ። እልክልሻለሁ ብለህ ታትልክልኝ።
ኧረ ቀላል ነው። ይሄ እኔ ገዝቼ ታበቃ 50 ብር እኔ የሸከምኩት ከፍሏል ጀዋልሽ።
አይ ምንም አይደለም። ተወው በቃ እሺ።
አልመሽም። ሰላም ነሽ?
ደህና ነኝ። አንተስ?
አልሐምዱሊላህ ደህና ነሽ አንቺ?
ደህና ነኝ። አንተስ እንደምን ነህ?
ደወልሽ አልደወልሽም?
ኧረ ወላሂ ገና ነኝ። እኔ ቢጣቃውን አላክልኝ ጊዜ ገና ነኝ።
ኧረ ቢጣቃው እልክልሻለሁ፣ ምንም ችግር የለም።
ትልክልኛለህ ዛሬ?
እሰጥሻለሁ። አሁንም ቢሆን እኔ አለኝ እዚህ።
እሺ ስጠኝ። ኧረ እንግዲህ ወላሂ እደውላለሁ ብዬ ነበር።
በይ አስገቢ፣ ብሩን ማስገቢያ ጣፊ።
እሺ ቆይ።
መልካም ስራን ስትሰራ ለአላህ ብለህ እንጂ ለሰው ብለህ አትስራ። ከቻልክ ከሁሉም በላይ ደግ ሁን፣ ደግነትህን ግን ለማንም አትናገር። ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ የተራበን መግብ፣ የተጠማን አጠጣ። ሰዎች መልካም እንዲሰሩና ከመጥፎም እንዲከለከሉ እዘዝ። ይህን ማድረግ ካልቻልክ ምላስህ መልካም ይናገር፣ አለዚያ ዝም በል። ትላልቅ መልካም ስራዎች ተብለው ከሚጠቀሱ ዋነኛው በመልካም ነገር ማዘዝ፣ ከመጥፎ ነገር መከልከል። ወላሂ ደግነት ለራስ ነው፣ መልካም ስራ ደግሞ ለነገ ስንቅ ነው። አላህ መልካም ስራ እንድንሰራ ይወፍቀን።
እህቴ ወንድሜ፣ ልብ ብለህ ስማኝ። ወደዋለሁ አፈቅረዋለሁ ብለሽ ያልሽው ሰው ሊያታልልሽ ይችላል፣ ሊያጭበረብርሽ ይችላል። በዚህም ደግሞ የመጀመሪያ የማስመሰላቸውን የድራማ ክፍል በትክክል ተውነውት፣ ነገር ግን በህይወትሽን የመጨረሻውን የድራማውን ዋናውን ክፍል ግን መተወን ስለማይችሉ እውነቱና ሀቁ ይወጣል። ስለዚህ በመጀመሪያው የህይወት ድራማ ክፍል ላይ ያታለሏቸው ሰዎች አትዘኑ፣ አትጨነቁ። የህይወታችሁ ዋና የሆነውን የመጨረሻው ክፍል ላይ ማታለል ስላልቻሉ ፈጣሪያችሁን አመስግኑ፣ ራሳችሁን አድንቁ፣ ራሳችሁን አክብሩ። ምክንያቱም ሲያስመስሉ የነበሩት የመጀመሪያው ክፍል ላይ በመጨረሻው ክፍል ላይ ሊሳካላቸው ባለመቻሉ። የህይወት ጠንካራ ጎኗ ደግሞ መጀመሪያ ላይ መሆን ሳይሆን መጨረሻ ላይ መጨረስ ነው። ስለዚህ ውሸታሞች ጉልበት ስለሌላቸው አብሯቸው ጀምሮ አብሯችሁ ስላልጨረሱ ደስ ሊላችሁ ይገባል። አብሯችሁ ቢጨርሱ ኖሮ ህይወታቸው ምስቅልቅል።
አንድ ወጣት መንገድ ላይ እየሄደ አንድ ትልቅ ዝሆን በትንሽ ሰንሰለት ታስሮ ቆሞ ያገኘዋል። ይህ የሚያክል ትልቅ ዝሆን እንዴት በትንሽ ሰንሰለት ታስሮ ይቆማል ብሎ አሰበና ሚስጥሩን ለማወቅ ወደ ባለቤቱ ለመጠየቅ ሄደ። ባለቤቱም ጥያቄውን ሲመልስለት ዝሆኖቹ በልጅነት በዚሁ ሰንሰለት እናስራቸዋለን፣ በልጅነታቸው ስለሚገድባቸው ትልቅ ሆኖ ሲያድጉ በአእምሯቸው ይሄ ሰንሰለት እኛን ይገድበናል፣ አይችልም፣ አምልጠን መሄድ አንችልም ብሎ ራሳቸውን አሳንሰው ያያሉ ብሎ መለሰለት። ለካ ዝሆኑን ያቆመው የሰንሰለቱ ጥንካሬ ሳይሆን ሰንሰለቱ አእምሮ ውስጥ የፈጠረው የተጽዕኖ ጥንካሬ ነው ማለት ነው። ስለዚህ ብዙዎቻችን ትልቅ ቦታ ለመድረስ ትልቅ መሆን አቅቶን ሳይሆን ትልቅ መሆን አንችልም ብለን በራሳችን ስላመንን ነው። ስለዚህ እኔም አንተም ሰንሰለቱን በመበጠስ ማሸነፍ እንችላለን፣ ትልቅ ቦታ መድረስ እንችላለን፣ ትልቅ መሆን እንችላለን ብለን እናስብ። አስቢ፣ አስብ።